መደበቅ የፈለገው ሌላ ችግር ደግሞ ሌላ እብድ አይደለም። እብድ ውሻዎች ሁሉም ነገር እኮ በቃ አብልሽሽት አድርገው ጭምልቅልቅ አድርገው ለመሮጥ ነው የተዘጋጀው ሰውየው። የብሔር ብሔረሰቦች ክልሎች ሊፈርሱ ነው ብሎ ሌላ ጦርነት ደግሞ ጀምሯል ከውስጥ። ለምን ኦሮሞዎቹ ጋር ገብቶ ጥፋ ከዚህ ስለተባለ አሁን ደግሞ የተቀረው የሚኒሊክ እሳቤ፣ የሚኒሊክ ሰፋሪዎች እሳቤ የተራረፈ በግድ አገሪቷን አንዴ እንደ ኃይለ ሥላሴ፣ እንደ መንግስቱ ኃይለማርያም፣ እንደ ሚኒሊክ ማንነት የሌለው ማለት ሶማሌ የለም ማሌ ፕሬዚዳንት ለመሆኑ እብድ ምንም ያደርጋል። እብድ ውሻ እኮ አውቆም አይደለም፣ ሳቅም ዝም ብሎ ይናከሳል። አሁን ደግሞ ሌላ ጦርነት ከውስጥም ሊጀምር ጥሩ ነው፣ ይውጣል። ምክንያቱም ይለያል ዘንድሮ ነው የሚሆነውና በዚህን ሰዓት አይታችኋል የጀመረውን
ብሔር ሊቀር ነው። የመከላከያው ሀሳብ አሸነፈ። ከባድ ውሳኔም። ኢትዮጵያ አሁን ላሉባት ችግሮች አንደኛውና
አንደኛ ኦሮሞ ኦሮሞ መሆን ነው ችግር ብሎ ነው የሚያስቡት እነዚህ ቡድኖች። ትግራይ ትግራይ መሆን ብሎ ነው የሚያስቡ። ደግሞ እኮ የሚቆጣጠረው ክልል እንኳን ኖሮት እንደዚያ ቢያስብ በአሁኑ ሰዓት ትግራይን አይቆጣጠርም፣ ኦሮሚያን አይቆጣጠርም። የሶማሌ ክልል ከሱ ቁጥጥር ውጪ ነው። የትኛውን ሰራዊት ደግሞ ወደዛ ሊያዘምት እንደሆነ አላውቅም። በየክልሎቹ ጦርነት ላይ ያለችዋን ሀገር የመከላከያ ውሳኔ ያሳለ ተቀባይነት ልክ መከላከያ ይህንን እንደወስ መከላከያ ፖለቲከኛ አይደለም። ምን አባቱ አገባና ነው ደግሞ ምድረ ምርኮኛ ይህንን እሳቤ ራሱ ማንሳት የሚችለው? ለምን ወደሽ ከተደፋሽ አይነት ነገር ካልሆነ በስተቀር ሌላ ሌላ ወሬ የሚያፈርሰው ነገር የለም። ደቡብን፣ ሶማሊያ ክልሎችን የሰውን ማንነት ማፍረስ አይችልም። ይሄ ማንነት የሌለው የኮማሪት ልጅ ይህንን እንድታውቁ። ሌላው እብደት አለ በአክቲቪስቶቹ መካከል። ጀዌን እየሰደቡት ነው። ለምን መለስ ዜናዊ፣ ለምን ግድቡ በመለስ ዜናዊ አልሆነም የሚለው ነገር ደግሞ በጣም እሳት አጭሯል። መለስ ከነዘር ማንዘሩ እንዳውም በመለስ ዜናዊ
ብዙዎች ቀዳሚ ምክንያት የሚያደርጉት
አቦ ዝም በል። ስልኩን እጄ ላይ አድርጌ ሲነካካው ትላንትና እነዚህ አስመሳዮች ዛሬ አንዳንዶቹ ካድሬዎቹ የሚንገበገቡት የሚጮሁት ከርሳቸው የተገዙበት እንዳይቀርባቸው ነው። መለስ ዜናዊ ዛሬ እንደ ጠላት ነው ብሎ የሚገምቱት እነ ስመኘው ዛሬ ጠላት የሆኑት ትላንትና ግን even በመለስ ዜናዊ ስራዎች እኛ ስንቃወም መለስን እነሱ መለስ ዜናዊ የሞተ ጊዜ እንዴት እንደሚያነቡ አይታችኋል። አንዱ በኦሮምኛ በደንብ ነው ቀውጦታል። እንደዚህ አይነት ኦሮሞዎች በመኖራቸው ደግሞ ተመስገን ጌታዬ። እናንተ አይደለም ያለቀሳችሁት ለመለስ ዜናዊ፣ እኛ መለስ ዜናዊ ስንታገል ዛሬ deserve ያደርጋል። ይሄ ሁሉ ጅምር የሱ ነው። ያልሰማችሁት በተለይ ማንም ሰው መስማት ያለበት ሀቀኛ ኦሮሞዎች እንደዚህ ነው የሚናገሩት። ምናልባት እለጥፈዋለሁ። ክርክሩ የተነሳው ይሄ ነው። አእምሮ ያላቸው በመለስ ነው፣ መለስ ነው መሆን ያለበት ብሎ ነው የሚከራከሩት። በአፋን ኦሮሞ እንኳን ከፍተኛ ጥል አለ፣ ያበዱ ካድሬዎች አሉ። ይሄ ሀቅ ነው። እኛ ሰው ኦሮሞ ስለሆነ፣ አማራ ስለሆነ አይደለም፣ ተጋሩ ስለሆነ አይደለም፣ ሙስሊም ስለሆነ ክርስቲያን ስለሆነም አይደለም። ሰው የሚያወጣው የሚተነፍሰው ideology አስተሳሰቡ የምንቃወመው እሱን ነው፣ የምንደግፈውም እሱ ነው እንጂ ከሰውየው ጋር አይደለም። ኢሳያስን ትላንት እንዳልነው ኢሳያስ አፈወርቂ፣ ፕሬዚዳንት ኢሳያስ አፈወርቂ ትላንትና ትግራይ ላይ ሲዘምት ተቃወምነው፣ እሪ አልንበት። ዛሬ ደግሞ ትግራይን እስከ አፍንጫው ሲያስታጥቅ ራስን defend ለማድረግ ሲል ምኑ ላይ ነው ችግሩ? እንደግፈዋለን እልል አድርገን። ስለዚህ ችግራችን ከሱ አይደለም፣ ከአጸደ ስጋው አይደለም፣ ከማንነቱ ጋር አይደለም፣ ከሚያራምደው በወቅቱ ከሚያራምደው ፖሊሲ ጋር ብቻና ብቻ ነው። ለዚህ ነው ዛሬ ይበጅ ድል ይቅናህ የምንለው። ልዩነቱ እዚህ ላይ ዲክታተሮችንና የህዝብ ጠላቶችን እስከ ተዋጋ ድረስ ድል ያንተ ይሁን የምንለው ለዚህ ነው እንጂ ኢሳያስ አፈወርቂ ትላንትናም ኢሳያስ ነው፣ ዛሬም ኢሳያስ ነው። ምንም የተለወጠ ነገር የለም በራሱ። ይህንን understand የማያደርግ አእምሮ የሌለው ሰው ብቻ መሆን አለበት። አንዳንድ ሰዎች ደግሞ ለየትኛው አገር የምን አገር አለንና ነው፣ የምን አባህ ሀገር አለንና ነው። ይሄ ምድረ ሰፋሪ አንዳንድ ጊዜ እዚህ መጥተህ በተለይ ከቤቴዎች ውጡ፣ አጠፋለሁ። አንድ ጊዜ ብቻ ነው የምጽፈው እኔ comment ኦቹን በደንብ ነው የሚሄድ። አትምጣ በቃ።
እኛ ሀገር የለንም። አሁን ሀገራችን እንዳልነበረ ሆናለች። ኢትዮጵያ የምትባል ሀገር የለችም። በቃ ወድቀናል፣ ተሰባብረናል። ነፃ መውጣት አለብን። ነፃነታችንን የምናስከብረው ደግሞ ከእንደዚህ ወገኖቻችን ጋር አንድ በመሆን ነው። የማንነት ጥያቄ እኮ ሊያጠፋ ድንበር ብቻ አይደለም፣ እስከ ቀይ ባህር እስከ ነጭ ባህር ምናምን የሚለው ብቻ አይደለም። ኦሮሞ ኦሮሚያ ብሎ አፋቸውን የሚከፍቱ ጥቂት ካድሬዎች ይህንን እንኳን መስማት አይፈልጉም። ምክንያቱም ለግላቸው ከርሳቸው ስለሞሉ ክልል ይፍረስ። አንድ ሰው ኦሮሚያ ነኝ ብሎ ኦሮሞ እንደዚህ ሆነ ፍንፍኔ ብሎ ይጮሃል፣ ይዘፍናል ስለ ፍንፍኔ። ምን አባት ትዘፍናለህ? የምን አባት ፍንፍኔ ነው ያለ? ፍንፍኔ የሚባል ነገር የለም በሱ እሳቤ። ለምንድን ነው ይህንን የሚያደርገው ካልን ደግሞ ኦሮሞዎቹም ውስጥ ቦታ ስላጣ አሁን የሚኒሊክ ሰፋሪዎችን ደግሞ ትንሽ እነሱ ጋር ለመወተፍ ነው። ለዚህ እኮ ነው የሴሰኛ ልጅ ነው ይሄ ሰው፣ ባለቤት የለውም የምንለው፣ መቆሚያ የለውም። አንድ ቀን አማራ ነው፣ አንድ ቀን ኦሮሞ ነው፣ አንድ ቀን ምንነቱ አይታወቅም። So everything መሆን ይችላል ሰው። ይሄ ፕሮፓጋንዳ አይደለም። ይሄ ለሆነ advantage ለመምታት የምናደርገው ጥረት አይደለም። ግንዛቤ ብቻ እንድታገኝ ነው። ይሄ ሰው በአሁኑ ሰዓት ሰው የሚበላ በሌለበት ሰዓት አሁን ይሄ የሚወራው አረብ ኤምሬት ጦርነት፣ የተልእኮ ጦርነትና እንደገና ደግሞ ህዝባችንን ለማፍረስ የሚያደርገው ጩኸት ነው። በቃ አልቀናቸውም አረቦቹ። ሱዳን ላይ ተቀጠቀጡ። ኤርትራ በሚገባ ተዘጋጅታለች። ተደጋጋሚ ሀሳብ ሊሆን ይችላል፣ ግን ህዝባችን ይህንን መረዳት ግዴታ።